በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የዚህ ቲዩብ ተከታታዮች፣ ታዋቂው ታጋይ አሳየ ደርቤና ባልደራስ ለእውነተኛ ዲሞክራሲ ያወጡትን መረጃ በተከታታይ አቀርብላችኋለሁ። እስከ ፍጻሜው እንድትሰሙ በትህትና አሳስባችኋለሁ። አሳየ ደርቤ። የአማራ ሕዝብ ያለኝን አትቀማኝ እንጂ የሌለኝን ስጠኝ ብሎ አይጠይቅህም። በአግባቡ ምራኝ እንጂ ስልጣን ስጠኝ ብሎ አይታገልህም። አትግደለኝና አታውድመኝ ከማለት ባለፈ ከኢትዮጵያውያን አፍ ነጥቀህ ልዩ ጥቅሜን አክብርልኝ አይልህም። እነዚህን ጥያቄዎች መመለስ ካልቻልክ ግን ቆሌና ከራማህን ገፎ ማዲያት በማዲያት ያደርግሃል። ምክንያታዊና ሚዛናዊ ድጋፉን ነፍጎ የምታወራውን የማታውቅ ወፈፌ ያደርግሃል። በስልጣን ልትጎዳው ስታስብ በእንባ ጎርፍ ጠራርጎ ያጠፋል። የአባቶቻችን አምላክ ሆይ፣ ደማችንን የምትመልስም ሆነ እንባችንን የምታብስ አንተ ነህና ስምህ ለዘላለም የተመሰገነ ይሁን ብሎ ጽሑፉን በዚህ ቋጭቶታል። ባልደራስ ለእውነተኛ ዲሞክራሲ ደግሞ የጻፈውን ከዚህ በመቀጠል አቀርብላችኋለሁ። ዜና፦ ማንነት ላይ ያነጣጠረ ጥቃት በአዲስ አበባ። አዲስ አበባ ከተማ ውስጥ ዜጎች ማንነት ተኮር ግፍ እየተፈጸመብን ነውና በአስቸኳይ ይቁም ሲሉ ተናገሩ። ጎሮ፣ ቦሌ፣ ገርጂ፣ ሮባ፣ ላምበረት፣ ሳሊተምረት፣ የረርና ሌሎች አንዳንድ አካባቢዎች ላይ የተለያዩ ሱቆች፣ ግሮሰሪዎች፣ ቡቲኮች ያሏቸው ዜጎች ማንነት ተኮር ጥቃት ተፈጸመብን፣ ሰበብ እየተፈለገ ሱቆቻችን እየተዘጉ ነው ሲሉ አማረሩ። በተጨማሪም ወጣቶች በለበሱት ቲሸርት የሚጠየቁበት፣ የሚሳደዱበት ከተማ መሆኗ እያደር እየከፋ ሄዷል ሲሉ ለዚህ ከፍተኛ የመብት ጥሰት ሰለባ የሆኑ ወጣቶች ተናገሩ። መንግስት ይህ ችግር እያደገ ሲሄድ ዝም ብሏል። የከፋ ደረጃ ላይ ሳይደርስ በቃ ሊባል ይገባል። ማንነታችን ይከበር ሲሉ እነዚህ ያነጋገርናቸው የአዲስ አበባ ነዋሪዎች አሳውቀዋል። እነዚህ የንግድ ሱቆቻቸው የተዘጉባቸው ነዋሪዎች አፋጣኝ መፍትሄ ይሰጠን ሲሉም ጠይቀዋል። አዲስ አበባ ውስጥ የማንነት ተኮር ጥቃት መፈጸም ለዚች የሁሉ እናት ለሆነች ከተማ አደገኛ አካሄድ ነውና ሁላችን ልንታገል ይገባል። አዲስ አበባ ውስጥ ልዩ ተጠቃሚም ተለይቶ የሚጎዳም ዜጋ አይኖርም። በከተማችን እኩልነት ይስፈን። አዲስ አበባ ኢትዮጵያ በማለት ጽሑፋቸውን ቋጭተዋል። እግዚአብሔር እነዚህ ግፈኞች፣ ዘረኞችና ሰውን ከሰው የሚለያዩ በብልጽግና ስም ያሉ ክፉ ዘረኞች እግዚአብሔር ማስተዋል ይስጣቸው ወይም ከቦታቸው ይንቀላቸው። እግዚአብሔር ሆይ፣ አገራችን ኢትዮጵያን ቅድስት ቤተ ክርስቲያናችንን ባርክልን። የሚገፋው፣ የሚሳደደው፣ የሚሰራውን ሱቅ የሚዘጋበት፣ በተለያየ ማንነት ተኮር ሆነ በጭካኔ የሚገደለውን ሕዝቡን ሁሉ ታደግ። የድሃ አደጉን እንባ ተመልከት። አቤቱ እናመሰግንሃለን። ስለረዳህን ስለምትረዳንም ክብሩ ላንተ ይሁን። ወስብሐት ለእግዚአብሔር አሜን።